ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
አሁን ደግሞ ታላቁ ተልእኮ የጸሎት አገልግሎት በዚህ ያሉ፣ እንግዲህ ታላቁ ተልእኮ ረጅም ዘመን ያለው በዚህ በወንጌል አገልግሎት ውስጥ ያለ የጸሎት አገልግሎት ነው። እነሱን ደግሞ እስቲ እንኳን ደህና መጣችሁ ብለን እንቀበላቸዋለን። ወደዚህ ይመጣሉ። ሁሉም ታላቁ ተልእኮ አገልጋዮች ወደዚህ ይመጣሉ።
ጌታ የተባረከ ይሁን። ያው Great Commission እንግዲህ ከ variety ያለን በየአይነት ነው የመጣን። ከ80 ዓመት በላይ የሆኑ ወገኖች አሉ በመካከላችን ውስጥ። ጋሽ 83 ዓመታቸው ነው። 83 ዓመታቸው ነው። አሁን ወደ 84 ሊገቡ ነው። ያለ መነጽር ነው የሚያነቡት። ስንንበረከክ እኔ ነኝ ቀድሜ ጉልበቴ አሞኝ የምነሳ ስንጸልይ። እሳቸው 4 ሰዓት 5 ሰዓት ይንበረከካሉ። 6 ሰዓት። Great Commission Ministry ኢትዮጵያ ውስጥ Great Commission Ministry ነው የሚባለው። በዓለም አቀፉ Campus Crusade for Christ ነው የሚባለው። Campus Crusade for Christ አሜሪካ ውስጥ ነው የዛሬ 73 ዓመት አገልግሎቱን የጀመረው እና ትልቅ አገልግሎት ነው። ካምፓስ የሚባለው በዩኒቨርሲቲ ስለጀመረ ነው። አስቀድሞ በዩኒቨርሲቲ ከተማሪዎች ጋር ነው የተጀመረው። አንድ ቤተሰብ ነው የጀመሩት። አሁን በሕይወት የሉም፣ ወደ ጌታ ሄዷል። በታላቅ ክብር፣ በታላቅ አገልግሎት መነሻው ከዛ ነው። Great Commission አሁን ከ200 አገሮች ውስጥ foundation ያለው ministry ነው። ወንጌልን፣ ንጹሕ ወንጌልን በማሰራጨት 200 አገር ውስጥ የአገልግሎት ቢሮና የአገልግሎት እንቅስቃሴ ያለው only Campus Crusade ብቻ ነው። የወንጌል ስርጭት ብቻ በመስራት እግዚአብሔር ደግፎ የያዘው ministry ነው እስከተረዳው። የ Great Commission መሪ ጥቅስ ብዙዎቻችሁ እዚህ ስለምታውቁ ማቴዎስ 28 ነው፣ ከ18 እስከ 20። ስልጣን በሰማይም በምድርም፣ ጌታ የተባረከው። ያ የተሰጠው ኢየሱስ ይሄ ministry በብዙ ውጣ ውረድ ቢያልፍም ደግፎ ስለያዘው ከእድገት የታገደበት አንድም ዘመን የለም። በጣም የሚገርማችሁ ወደ ኢትዮጵያ የመጣው Great Commission በ1972 ዓመተ ምህረት ነው። ብዙዎቻችሁ ታውቃላችሁ ይህን ታሪክ። በወንድማችን ወንጌላዊ ሽመልስ፣ የጌጃ ቃለ ሕይወት ወንጌላዊ የነበረ ወንድም፣ ከሌሎች የቤተ ክርስቲያን መሪዎች እግዚአብሔር information አምጥቶለት ሰምቶ ናይሮቢ ሄዶ የአንድ ዓመት የሚሽነሪ ስልጠና ወስዶ ይሄ ministry ቀለል ባለ መንገድ ነው ወደ ኢትዮጵያ ሰተት ብሎ የገባ። ቀለል ባለ መንገድ እንግዲህ ከተቋቋመ 42 ዓመት ጨርሶ ወደ 43 እየገባ ነው ማለት ነው። Prayer House ን ታውቃላችሁ? Prayer House የዘመቻ ፊልጶስን ዘመቻ ለመደገፍ ሳሚ ተፈልጎ ሲገኝ ሲገናኙ ሀ ብሎ መጀመሪያ በዚህ ጸሎት ለመደገፍ ወንድማችን ሳሚ ትልቅ significant ቦታ አለው። ጌታ የተባረከ ይሁን። እግዚአብሔር ከኔ ጋር እንኳን ከተዋወቅን ወደ 25 ዓመት ሆነናል ማለት ነው በዚህ ministry። ክብር ለጌታ ይሁን። እግዚአብሔር ለእሱም ዕድሜ ሰጥቶ አሁን ይህን ያክል ሰራዊት መሰብሰብ በእግዚአብሔር ጣት ብቻ ነው ይሄ ሊሆን የቻለው። ለእያንዳንዳችን እግዚአብሔር ዕድሜ ሰጥቶ ጌታ የተባረከ ይሁን። ወደ ጸሎት አገልግሎት ስመጣ ጸሎት አገልግሎት Great Commission ምንድን ነው? ያው ቤተሰብ ስለሆናችሁ ምስጢሩን ጭምር ነው የምነግራችሁ፣ ድካሙንም። በጸሎት ላይ ይሄ formal የሆነ ጠንከር ያለ ስራዬ ነው ብሎ የሚጸልይ ቡድን በጣም ፈተና ይበዛበታል። በዘጠኙም ቢሮዎች ባሉት regional ቢሮዎቻችን ቢያንስ ቢያንስ ጌታ ቢፈቅድ ከ50 እስከ 100 አባላት ያሉ ጨክኖ የሚጸልዩ ሰዎችን የማፍራትና የማሳደግ organize የማድረግ ዓላማ ይዘን ነው አሁን እየጸለይን ያለ ነው፣ እየሰራን ያለ ነው። በዚህ ጉዳይ ላይ በጸሎታችሁ አስቡን። ሳሚ የመስታወሻ ያዝልንና እባክህ። ይሄ ዋና አሁን እየጮህን ያለንበት ነገር ነው።
እግዚአብሔር በኢትዮጵያ ምድር ላይ dramatical እየሰራ እንደሆነ አንዘናጋ። አዎ፣ በጣም እንጠንቀቅ። ሁል ጊዜ አልተሰራም፣ ቤተ ክርስቲያን ወደቀች፣ እንዲህ ሆንን እንዲህ ሆንን የሚል negative ነገር አንሰብስብ። በኢየሱስ ስም ይጠረግ። ለምን? እግዚአብሔር ተአምራትን እየሰራ ነው። ስለዚህ ወገኖች Great Commission ይህን ይመስላል። እንግዲህ ቆመን እንጸልይና እንግዲህ ወደ መጨረስ እሄዳለሁ።
ሰማይ ዙፋንህ፣ ምድር የእግርህ መረገጫ፣ እልፍ አላፋት መላእክቶች የሚሰግዱልህ፣ ሊታይ በማይችል ታላቅ ብርሃን ውስጥ ያለህ፣ ሰማይን በስንዝር የለካህ፣ ውኆችን በእፍኝህ የሰፈርክ፣ የምድርን አፈር በመስፈሪያ ሰብስበህ የያዝክ፣ ተራሮችንና ኮረብቶችን በሚዛን የመዘንክ፣ አቻ ተወዳዳሪ የሌለ የእስራኤል ቅዱስ ሆይ በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ስለ ምሕረትህና ስለ ቸርነትህ እናመሰግንሃለን። በተከበበ ከተማ የሚያስደንቅ ምሕረትህን ስለገለጥክልን እናመሰግናለን። እግዚአብሔር አብ አባት ሆይ በእንዲህ አይነት ሁኔታ ስለሰበሰብከን እናመሰግናለን። አባት ሆይ እናመሰግንሃለን። ክብር ለታላቁ ስም ይሁን። ክብር ለገናናው ስም ይሁን። ክብር ለኃያሉ ስም ይሁን። ጌታ እግዚአብሔር ሆይ ተነጣጥለን የነበርነውን፣ ተበታትነን የነበርነውን እንደገና በልጅህ ደም አስተሳስረህ በአንድ ላይ እንድንሮጥልህ ዘመን ስለመጣ እናመሰግንሃለን። በኢየሱስም ዘመን ስለመጣ እናመሰግንሃለን። የዲያብሎስ ስራ ሊፈርስ ዘመን ስለመጣ እናመሰግንሃለን። በፍቅራችን የዲያብሎስን ስራ ልናፈራርስ፣ በስራችን የዲያብሎስን ስራ ልናፈራርስ፣ በህብረታችን የዲያብሎስን ስራ ልናፈራርስ እግዚአብሔር ሆይ ዘመን ስለመጣልን እናመሰግንሃለን። አባት ሆይ ዘመን ስለመጣልን እናመሰግንሃለን። ክብር ለታላቁ ስም ይሁን። ክብር ለገናናው ስም ይሁን። ክብር ለኃያሉ ስም ይሁን። ስንናፍቀው የነበረውን መሰባሰብ፣ ስንናፍቀው የነበረውን አንድነት እግዚአብሔር የዘላለም አምላክ ቀን መጥቶልን፣ እግዚአብሔር ሆይ ዘመን መጥቶልን ወደ አንድነት ስላመጣህን አሁንም እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ብርሃን ልታበራልን ጌታ እግዚአብሔር ሆይ ጨለማውን ልትገፍ፣ የምድራችንን ጨለማ ልትገፍ፣ እግዚአብሔር የዘላለም አምላክ ሆይ የመለያየትን ጨለማ ልትገፍ ዘመን ስለመጣልን እናመሰግናለን። ክብር ለታላቁ ስም ይሁን። ክብር ለገናናው ስም ይሁን። እናመሰግንሃለን፣ እንወድሃለን፣ እንገዛልሃለን፣ ከፍ ከፍ እናደርግሃለን። ህብረታችንን አንድነታችንን የሚጠላ የጽድቅ ጠላት፣ የቅዱሳን ጠላት፣ የክርስቶስ ኢየሱስ ተቃዋሚ መንፈስ በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ሀሳቡ የተበላሸ ይሁን። እቅድ ዓላማው የፈረሰ ይሁን። በኢየሱስ ስም ካስማውን እያሰፋ ያለ ክፉ መንፈስ በጌታ በኢየሱስ ከዚህ ሰዓት ከዚህ ደቂቃ ጀምሮ ካስማው የተነቃቀለ ይሁን። በኢየሱስ ስም የተነቃቀለ ይሁን። እናመሰግንሃለን። ሁሉ ለአንተ ክብር እንዳንተ በጎ ፈቃድ ይሁን። በምትወደው ባከበርከው በቃልና በስራ ብርቱ በሆነው በኢየሱስ ስም።
Great Commission ትልቅ አገልግሎት ነው። ትልቅም ስራ ትልቅም ተጽዕኖ ያለው ነው። አሁን የመጨረሻውን አገልግሎት ጠራለሁ። ይህንን አገልግሎት በአገልግሎት ደረጃ ካወቅኩኝ ምናልባት በጣት የሚቆጠሩ ቀናቶች ነው ያሉት። ባለፈው ሳምንት አሁን የምታዩቸው በሙሉ የጸሎት ministry ዎች ለ5 ቀን አብረን የጋራ ጊዜ ነበረን። ስንጸልይ ነበር፣ ስንጾም ነበር። ማለት ስንጸልይ ነበር፣ ስልጠና ጊዜ ነበረን፣ ጾም እንኳን አልነበረንም። ህብረት ደግሞ መስርተናል። አሜን። ህብረት ተመስርቷል። ይህ ህብረት አድጎ በምድሪቷ ላይ ተጽዕኖ ያመጣል። አሜን። ክብር ለእግዚአብሔር ይሁን። አሁን የሕያዋን መንገድ የሚባል የጸሎት አገልግሎት ፓስተር መንግስቱ ከዚህ በፊት እኛንም መጥቶ አገልግሎ ነው ያውቃል። የጸሎት ministry ውን ነው የማላውቀው። ስለ አገልግሎቱ ይነግሩናል፣ ይጸልዩልናል። የሕያዋን መንገድ የጸሎት አገልጋዮች የጸሎትና የወንጌል አገልግሎት ነው። እነሱን እስቲ ተቀበሉልኝ፣ ወደዚህ ይመጣል።
ጌታ ይባረክ። ደስ ብሎኛል። ዛሬ ሁለተኛ ቀን ደግሞ እግዚአብሔርን ሀሳብ እንደ አገር እግዚአብሔር ሊያየው የሚችል በልብም በመንፈስም አንድ የሆነ ለዚህኛው ዘመን በተለይ ለ21ኛው ክፍለ ዘመን ጅማሮ መንፈሳዊ ጥሪ ምላሽ ለመስጠት አንድ ላደረገን ጌታ ክብር ይሁን። ብዙ አባቶች የተናገሩትን ነገር ላለመድገም፣ እኛ ትንሽ ነን፣ ግን ከኋላ ያልመጡ በጣም ብዙ ደግሞ እንደ ሀገር ያየነው ነገር ስላለ ትልልቅ አባቶች ብዙ የጸሎት ጊዜያችሁ እኛን የወለደ ይመስለኛል። ብዙ እናቶች አይቻለሁ። በጣም እድሜያችሁ ከፍ ያለ፣ እግዚአብሔርን ስለ እናንተ እየባረኩ ግን መካን አይደላችሁ። ኢየሱስ ይባረክ። የሕያዋን መንገድ የወንጌል አገልግሎት እግዚአብሔር ራእዩን የሰጠን ሰፊ ጊዜ ነው። በ mission አገልግሎት ውስጥ በሩጫ ውስጥ እያለው ወላይታ ውስጥ 2002 ላይ ከዩኒቨርሲቲ ተመላሽ ተማሪዎች ጋር የወንጌል ስራና የጸሎት ስራ መስራት አለብህ ብሎ እግዚአብሔር ድምፅ ሲሰጠኝ 20 የሚያህሉ የዩኒቨርሲቲ ተማሪዎች፣ አሁን ግማሹ lecturer ነው፣ ግማሹ ኢንጂነር ነው፣ ግማሹ ሐኪም ነው። በተለያየ አቅጣጫ ከፍ ከፍ ያለ ቦታ ያሉ ይህንን አገልግሎት በጸሎትም በወንጌል አገልግሎትም እየደገፉ ያሉ ሰዎች 2002 ክረምት ላይ በሚገርም የመንፈስ ቅዱስ እሳት ጸሎቱ ተጀመረ። ጅማሬ ወይም መስራች ቃላችን እግዚአብሔር የሰጠን ቃል በዚህ ዕብራውያን ምዕራፍ 10 እና ቁጥር 19 ላይ እንግዲህ በመረቀልን በአዲስና በሕያው መንገድ በክርስቶስ ኢየሱስ በስጋው በኩል ወደ አብ የመቅረብ ድፍረት አግኝተናል የሚል። ሃሌሉያ። አሁን በዚህኛው ጊዜ ያ የተመሰረተው የጸሎትና የወንጌል team ደቡብ ኦሞ ውስጥ ከ4 ቀን በፊት ጀምሮ ለ2 ሳምንት የወንጌል አገልግሎት ወጥቶ አሁን የወንጌል ስራ ላይ ነው ያለው። እግዚአብሔር ይመስገን። እንግዲህ ራሱን በራሱ ሌላ ሰው ሳናይ የተደራጀ team ነው። በቅርቡ ደግሞ 10 ሚስዮናውያንን ከባሌ፣ ከሐረርጌ፣ ከወሊሶ፣ ከአሰላ አካባቢ 10 ሚስዮናውያንን ለምን እኛ ብቻ እንሮጣለን፣ ከ church ጋር ተያይዘን ወንጌሉን ብናሰፋውስ የሚል ስራ ጀምረን በእውነት 10 ሰዎች ላይ የተሰራው ስራ ውጤታማ ሆነዋል። እግዚአብሔር ይባረክ። ሃሌሉያ። እዚህ የምታያቸው ኃያላን ልጆች ናቸው። የጸሎት ጊዜ አለን በሳምንት ውስጥ 2 ቀን። አልበቃንም። ጌታ እንዲህ አለን። ከዛሬ 2 ዓመት በፊት በተለይ እየጸለይኩኝ በልቤ ውስጥ አገሩ ላይ ያለው አስቸጋሪ ነገር በጣም ከፍ ያለ ስለነበረ ለምንድን ነው ዝም የምትለን እግዚአብሔር እያልኩ በጣም እያለቀስኩ ቤቴ ቁጭ ብዬ ከዚህ ውስጥ ካለን ለአንድ ሰው ደወልኩኝና እግዚአብሔር ምን እያለ ነው? እኔን ግን ሩጡ፣ ከተማ ላይ ከፍ ያለውን የጨለማ ስራ ከልክሉና በትሩን የሚገልበትን የሚያጠፋበትን በትር ቀሙት። እናንተና ከእናንተ በቀር ሌላ እዚህ ምድር ላይ ከፍ እንዲል የተጠራ ማንም ስለሌለ የሚገለውን በትር ቀሙ አለ። ኢየሱስ ይባረክ። ስለዚህ እኔ አዲስ አበባ ብቻ አይደለ ያለን፣ አገር ውስጥ በ2050 ኢትዮጵያ ውስጥ ትልልቅ የምናያቸው የእግዚአብሔር እጆች ሰዎችን ሁሉ ወደ መንግስት የሚጠሩበት ታላላቅ ምልክቶች እስክናይ ድረስ እስከ 2050 ድረስ ኢትዮጵያ ውስጥ አንድም ቦታ ሳይቀር። የሚገርማችሁ አፋር ሄደናል፣ ጋምቤላ፣ ከዛ ወደ ጂንካ፣ ከዛ ደግሞ እዚህ ምዕራብ በተለይ ወንጌል የተጀመረበት ቦታዎች ላይ አሁን ላይ ወንጌል አልባ ሆነዋል። በጣም እያዘንን ነበረ። ሄደን እስክንመለስ ድረስ የነበረው ነገር ቀላል አይደለም። በጣም ብዙ ቦታ።
እነ ሻሸመኔን ጨምሮ እንደገና ወደዚህ ሰሜን ጎንደር ላይ፣ እንደገና ደግሞ ደብረ ማርቆስ ላይ የማንገባበት ቦታ የለም። እየሄድን እንከለክላለን። የሚገርመኝ ልካ እኛ ብቻ አይደለም የምንከለክለው፣ ይሄ team ይከለክላል። የሕያዋን መንገድ የወንጌል አገልግሎት አሁን ለጊዜው በዚህ ዓመት በጣም ትልልቅ ስራዎች ይዞ እየተንቀሳቀሰ ያለ ነው። ግን ስንጸልይ እንደነበረና በአንድነት መቆም አለባችሁ የሚለውን ነገር ሰምተን እግዚአብሔር ሆይ መቼ ነው ይሄ የሚሆነው እየጸለይን እያለ last week ደስ የሚል ነገር አየን። ከዛ አንድ ሆነን። ኢየሱስ ይባረክ። አንድ ሳልናገር ማላልፈው ነገር፣ እህታችን አስቲ ትጸልያለች። ሳልናገር ማላልፈው ነገር፣ አዳራሽ ውስጥ ተከምረን አንወጣም። አንድደናል ብለን artificial ነገር ለኩሰን አንወጣም። ተወደደም ተጠላም ለምድር የሚጠቅም እውነተኛ ትውልድ እግዚአብሔር አንድ ከፈለገ አንድ ያስነሳል። ህዝብ አይደለም። እግዚአብሔር ለሚፈልገው ሰማያዊ ጥሪ ግን ምላሽ ለመስጠት የታደለ ልብ ይዘን ካልወጣን፣ የመሰብሰባችን ምስክርነት ከሰማይ ካልመጣ፣ ስብሰባዎቻችን ብዙ ጊዜ እግዚአብሔር መልካም ምስክርነት ያልሰጣቸው ሆኖ የተበተንባቸው ብዙ ጅጊዎች ስለነበሩ በድፍረት መናገር የምፈልገው ለእግዚአብሔር የቆመ ሆነን እንኖራለን፣ ደግሞ እንሞታለን። የመጨረሻ አንድ ነገር ልንገራችሁ። ስሜት አይደለም ያስወራኝ። ወደ 33 ከተሞች ሄደናል። የፈረሰ መሰዊያና የጣዖት አምልኮ ነው ያየነው። ምናልባት እህቴ በጸሎት ውስጥ ታነሳለች። ሰፊ ጊዜ ይፈልጋል፣ አላነሳም። ለብዙ ትውልድ የሚጠቅም ፍሬያማ ነገር በምድር ላይ ከሰማይ እሳት የጣለው በአንድ ሰው ከሆነ ይሄ team በሄደበት የትኛውም ከተማ ላይ ትውልድን ሊጠራ የሚችል የእግዚአብሔርን እሳት ለማስጣል እግዚአብሔር ቀኙን የሰጠው team እንደሆነ ሳንጠራጠር ወጥተናል። ስለዚህ ዛሬ ልነግራችሁ ፈልገው እግዚአብሔር እንደዚህ ብሎኛል። በጣም እዚህም ጉባኤ ውስጥ ሆኜ እንዲህ ብሎኛል። ከዚህ በኋላ ከልብ ከተያያዛችሁ እያሳየኝ በመንፈሴ ከስር እየነቀልኩ ለፀሐይ የምሰጠው የዓመት ስራ አለ። ይሄ የእውነት ምስክሬ ነው። ስለዚህ ዛሬ አንድ ነገር ብዬ ልናገርና ወደ ጸሎታችን እንግባ። እህቴ የምትለው ነገር ስላለ 33 ሀገር ብቻ፣ 33 ከተሞች ብቻ አይደለም እንድንሄድ የጠራን እግዚአብሔር። አገር ውስጥ ያሉ ወረዳ፣ ቀበሌ፣ ከተሞች ሁሉ መግባት እንፈልጋለን ስንል አንዳንዱን ከተማ በሚሽነሪ ትገባላችሁ። አንዳንዱን ከተማ በጸሎት group ትገባላችሁ። አንዳንዱን ከተማ ደግሞ እውነተኛ ጥሪ ያላቸውን ሰዎች አምጥታችሁ የማያያዝ ስራ ትሰራላችሁ። ስለዚህ ይህን ስራ ለመስራት እግዚአብሔር ሆይ እኛ እኮ ትንሽ ነን። አዎ፣ የመከሩ ስራ ትልቅ ነው። እኛ ግን እዚህም ጉባኤ ውስጥ እዚህ ውስጥ ያለን ሁሉ ትንሽ ነን። የሚገርም እሳት ግን ከሰማይ ይመጣል። እግዚአብሔር እንዲህ ብሎኛል። ችግኝ ከመሬት እንደሚነቀል ከዚህ በኋላ ኢትዮጵያ ውስጥ ከፍ ያሉ እጆች ሁሉ ይነቀላል። ሁለተኛ ላይተከሉ ከጠንቋዮች አፍ፣ ከመተተኞች አፍ እግዚአብሔር ክፋትን ይነቅላል። ጸልያለሁ። ጌታ ሆይ ይሄ መሰባሰብ ለለውጣችን ምክንያት የሆነ ካልሆነ እባክህን እዚህ መሰዊያ ላይ ተገኝተን ምንም አንበል እያልኩ ነው የጸለይኩኝ። እግዚአብሔር እንደተናገረው በኢየሱስ ስም በልብ አንድነት ይስፋል። ቅድም ሳሚዬ ሲናገር ነበረ። የያዙትን የትኛውንም የመጠሪያ ስማቸውን ሁሉ አወለቁና ታላቁን ድንጋይ ዩጋንዳ ውስጥ ያንን መረቡ የያዘውን ድንጋይ ያወጡት ነው የሚለው። አንድ ካልሆንን በተበጣጠሰ አገልግሎት ሰማይን አናረካም። የሰማይን አምላክ ሊያረካ የሚችል አንድነት በኢየሱስ ስም ከጌታ ዘንድ ይምጣል። ኢየሱስ ይባረክ። ኢየሱስ ይባረክ። እንዲህ ብሎኛል። ከቅርብ ጊዜ ጀምሮ፣ ከቅርብ ጊዜ በኋላ ትልልቅ የተባሉ አዕማድ የተባሉ የክፋት ችግኞች ከምድር ላይ ይነቀላል። ይሄንን ሲያደርግ በአንድነት እናያለን፣ እናያለን። ቁሙልኝ ባካችሁ። እህቴ ከመጸለያዋ በፊት ከፍ በሉ እጆቻችሁን ይህንን ክብር ለማየት እንደናፈቀ ሰው አንሱና የውሸት አንለኩስም፣ በልብ እንለኩሳለን። በዘርና በጎጥ መከፋፈል አንለኩስም፣ በአንድነት እንለኩሳለን። ተያይዘን እንለኩሳለን። የአንድ አባት ልጆች ሆነን እንለኩሳለን። መንፈስ ቅዱስ በሚሰጠን ምሪት ውስጥ ሆነን እንለኩሳለን። ከዚህ በኋላ ማንም ማንንም ጥሎ አይሄድም። ተያይዘን እንሄዳለን። አሜን። የሚወድቁ ልጆች አይኖሩንም። የሚወድቁ ሕፃናት አይኖሩንም። እግዚአብሔር መሰዊያ ብቻ ከፍ ይላል።
ሃሌሉያ፣ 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 ሃሌሉያ። ማድራኪና ወገና ቦታኖ ማሳፑራ ኪሪቢጊሪቢጊሪቢጋ። ይገባሃል ምስጋና፣ ይገባሃል ክብር፣ ይገባሃል እልልታ፣ ይገባሃል ምስጋና፣ ምስጋና ላይ ይገባሃል፣ ምስጋና ለስምህ፣ ምስጋና ለታላቅነት፣ ምስጋና ለክብር፣ ምስጋና ለአንተነት፣ ምስጋና ለስምህ፣ ምስጋና ለአደራረግ፣ ምስጋና ለስምህ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ብዙ ስትናገረን ባለመስማት፣ ለድምፅ ስፍራ ባለመስጠት፣ ተጠያቂነትና ኃላፊነትን በማጣት፣ ስለ ሰዎች ግድ በማጣት፣ ኃላፊነትን በመተው ምድርና ሕዝብን ባጎሳቆልንበት፣ አቤቱ ለምድር እንባና ለቅሶ ምክንያት በሆንበት፣ በፊት መዋረድ አቅቶን መድኃኒትን ባዘገየንበት፣ አቤቱ ታላቅ ምሕረት ስለሆነልን እናመሰግንሃለን። ሰልፍ ወጥተን ከቤት አላስወጣንም፣ ግን በአደራረጋችንን በር ዘግተን ደጅ ስላስቀረን፣ በባዶነት የኢትዮጵያ ቤተ ክርስቲያን እየተመታች፣ የቆፈረቻቸው ጉድጓዶች ውሃ አልባ እየሆኑ፣ ሕይወት የሌላቸውን ነገር እያመነጨች፣ ሞትን እያበቀለች፣ መርዝን እየበተነች፣ ተላላፊ በሽታ እስኪመስል ድረስ መንፈሳዊ ጤንነት አጥተን ሁላችን እንደ አእምሮ ሕመምተኛ በሆንበት በእነዚህ ዓመታት ችላ ሳትለን እንደገና ቀስቅሰ ወደ መሰዊያ መልሰ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ኢየሱስም ያበራልሃል እንደሚል እንደ እግዚአብሔር ቃል እንዲሁ በመሰዊያ ስለሰበሰብከን እናመሰግንሃለን። አቧራችን ሊራገፍ ስለሆነ እናመሰግንሃለን። አሁን የሞገስንና የልመና መንፈስ ልትሰጠን እንደገና ስለመጣ እናመሰግንሃለን። ዳዊት በአቢሰሎምና በአኪጦፌል ምክር ምክንያት ቤተ መንግስቱን ጥሎ ባዶ እግሩ ወደ ተራራ ሄደ። ግን ከአቢሰሎም ሞት በኋላ ሽማግሌዎችን የእስራኤል ሽማግሌ ሰብስበው አትመልሱኝም አለ። ሲወጣ በባዶ እግሩ ምንም ጫጫታ ሳይሰማ ወጣ። ሲመለስ ግን ንጉሥ በክብር ሊመለስ ግድ ነውና የእስራኤል ሽማግሌዎች ሕዝቡን ጠርቶ ትናንት ወደን በላያችን ላይ የሾምነው የስጋችን ቁራጭ የአጥንታችን ፍላጭ የሆነውን ንጉሥ ዳዊትን ወደ ስፍራው እንመልስ እንዳሉ ይሄ መንጋ በእነዚህ ቀናቶች በፊት በተቀመጠበት ቀን ሁሉ እናንተ መኳንንቶች በሮችን ክፈቱ፣ ይሄ ክብር ንጉሥ ይግባ። ማነው ይሄ ክብር ንጉሥ? እግዚአብሔር ነው በሰልፍ ኃያል። ማነው ይሄ ክብር ንጉሥ? እግዚአብሔር ነው የጭፍሮች አምላክ። ሃሌሉያ ብሎ በር ሆኖ ሊያስገባ እንዲህ አይነት ደጅ ከፊት ስለሆነ እናመሰግንሃለን። ከቤት የተባረርከውን መለኮተ እግዚአብሔር ምድርን ፊት የምታድሰውን እግዚአብሔር መንፈስ ቅዱስን የተበደልከውን ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ ሲባል አንተን ባሳዘንበት፣ አንተን ለመስማት ልባችንን ጆሮአችንን ባልሰጠንበት፣ ብዙ ለምንሰማቸው ራሳችንን በሰጠንበት፣ መንፈስን ባስመረርንበት፣ ከዚህ የተነሳ አደራረግ ከቤት በጠፋበት፣ ምስልን ባበላሸንበት፣ በትውልድ መካከል ምስልን ባበላሸንበት፣ ባንሸዋረርንበት፣ ባንሻፈፍንበት፣ አሁን እንደገና የምድርን ፊት ልታድስ በሮችን ክፈቱ ልትል ሕዝብን በዚህ ስላከማቸህ እናመሰግንሃለን። አሁን የኢትዮጵያ ከተሞች በር እናንተ መኳንንቶች ንጉሡን አስገቡ፣ እግዚአብሔርን አስገቡ፣ የክብሩን ጌታ እግዚአብሔርን አስገቡ። አሁን 70 ዓመት ተፈጽሟል። እሰማችኋለሁ፣ ወደ እኔም ትጣራላችሁ፣ እነሆኝ እላችኋለሁ ተብለናል። አሁን ጉብኝት ሆኗል። ከልካይ የለም። ምሕረት ገኗል። በፍጹም ልባችሁ እጎበኛችኋለሁ ስላልከን ስለተጎበኘን እናመሰግንሃለን። ኢትዮጵያ ወንጌላውያን ቤተ ክርስቲያናት ውድቀት ጸብና አምባጓሮ በተነሳ ጊዜ እናንተ ክፉ መናፍስቶች cheers እየተባባላችሁ፣ በእናንተ መንፈስ ዓለም ጉባኤ cheers እየተባባላችሁ፣ የራሳችሁን የጣዖታትን አምልኳችሁን ዳንኪራችሁን እያደረጋችሁ በዚህ ሕዝብ መውደቅ የተደሰታችሁ ዛሬ አንገት ትደፋላችሁ። ከወጣችሁበት በኢየሱስ ስም ስበን አወረድናችሁ። ምስላችሁን ከሸከሽንባችሁ። ከትውልድ ልብና አእምሮ ዘረፍናችሁ። ትናንት እያሽሞነሞነ በአናት በትከሻ የተሸከመ ራሱ ከእጁ ጥሎ በእግሩ ይረግጣችሁ ዘንድ ልብና አእምሮ ዛሬ ከእናንተ በኢየሱስ ደም አጸዳ ነው። በአየሩ ላይ የምትሰሩት ማንኛውም መሳሪያ ዛሬ ከእጃችሁ ላይ ተራገፈ ይሆን። እግዚአብሔር ሆይ እናመሰግናለን። ከማለዳ ጀምሮ ስለነበረው ስለተወደደ ጊዜ ክብሩን አንተ ውሰደው። በዚህም ስለረዳን አቅም ስለሆንከን አንተን እናመሰግናለን። ተርፎ ባለው ጊዜ ሁሉ ፈቃድን እንደ ፈቃድ ሀሳብ በመካከል አለመከልከል ታደርግ ዘንድ በኢየሱስ ክርስቶስ ስም ሁሉን ለአንተ አሳልፈን ሰጠን። ሕያውና ጻድቅ ገናና ቅዱስ በሆነው በኢየሱስ ክርስቶስ ስም ጸለይን።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።